አሁን እናነባለን አንድ ላይ። ስለዚህ አድርገህልኛልና፣ አያችሁ፣ አድርገህልኛልና ብዙ ጊዜ። ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ መምህር አዲሱ ነኝ። እንግዲህ ዛሬ ደግሞ ቤተሰቦች እጅግ በጣም አሪፍና ጠቃሚ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። አብዛኞቻችን ማለትም አብዛኛው ተማሪ፣ እኔ ማስተምራቸው ተማሪዎችን መካከል ማየው ነገር ምንድን ነው? ቃላቶችን ማንበብ ከጀመራችሁ በኋላ፣ ፊደላቶችን አውቃችሁ ቀለል ያሉ ጽሁፎችን ምናምን ማንበብ ከጀመራችሁ በኋላ ሌሎች ትላልቅ መጽሐፎች እነ መጽሐፍ ቅዱስ ያሉት መንፈሳዊ መጽሐፎችን ምናምን ለማንበብ ስትፈልጉ ብዙ ጊዜ ትቸገራላችሁ። ለምን? መጽሐፍ ቅዱስ ውስጥ ወይም ሌላ ሌላ ትላልቅ ጽሁፎች ውስጥ ያሉ ቃላቶች በጣም ከበድ የሚሉ ቃላቶች ናቸው። እነሱን ቃላቶች ብዙ ጊዜ ስትማሩ በ step ነው መማር ያለባችሁ። ስትማሩ ቀለል ያሉ ቃላቶች፣ ፊደላቶችን ጨርሳችሁ ቀለል ያሉ ቃላቶች፣ ከዛ እንደነኚህ ያሉ ከበድ ያሉ ቃላቶችን ካልተለማመዳችሁ እንደዛ አይነት ትላልቅ መጽሐፎችን ማንበብ አትችሉም በፍጹም። ስለዚህ እነኚህን ቃላቶችን መለማመድ አለባችሁ። ዛሬ ምሳሌ ይሆናሉ ብዬ ያሰብኳችሁ የተወሰኑ ቃላቶችን ብቻ ይዤላችሁ መጥቻለሁ ማለት ነው። እነሱም በትክክል እንዴት እንደምናነባቸው ቀለል አድርገን ነው የምናነባቸው። ስናነብ እያንዳንዱ ፊደላቶችን እየቆጠርን በትክክል እየጠራን እናነባለን ማለት ነው። ቤተሰቦች፣ ብዙ ነገር እንደምትማሩ ተስፋ አደርጋለሁ። በጣም አሪፍና ጠቃሚ የሆነ ቪዲዮ ነው ማለት ነው። ከዚህ በተጨማሪ ደግሞ ለዚህ ቤተሰብ አዲስ የሆናችሁ subscribe አድርጉ። በኦንላይን መማር የምትፈልጉት ደግሞ በታች ባስቀመጥነው ስልክ እየተጠቀማችሁ በኢሞ፣ በዋትሳፕ፣ በተለያዩ social media አማራጮችን ተጠቅመን እያስተማርን ስለምንገኝ መማር ትችላላችሁ ማለት ነው። እኛ ጋር በጣም ብዙ ተማሪዎች እየተማሩ ነው ያሉት። በቴሌግራም፣ በዋትሳፕ እየተማሩ ካሉ ተማሪዎች ጋር ተቀላቅላችሁ መማር ትችላላችሁ ማለት ነው። አሁን ቀጥታ ወደ ቪዲዮ እንገባለን ቤተሰቦች። Okay ቤተሰቦች፣ እዚህ ጋር እንደምትመለከቱት እነኚህ ረዣዥም ቃላቶች ናቸው። ብዙ ጊዜ ለመጥራት የሚያስቸግሩ ቃላቶች ናቸው አብዛኞቹ። ስለዚህ እነሱን እንዴት መጥራት እንዳለብንና እንዴት ማጥናት እንዳለብን፣ ብዙ ጊዜ ግን ስንማር በኦንላይን የሚሆን በተለያየ ቦታ ስንማር እንደዚህ አይነት ቃላቶችን መለማመድ አለብን። ስንማር አብሮ ከነሱ ጋር አንድ ላይ ከሌሎቹ ጋር መማር መለማመድ ይጠበቅብናል። እንደዛ ካላደረግነው እነኚህ ነገሮችን ለማንበብ ትንሽ እንቸገራለን። ስለዚህ እዚህ ጋር ያመጣቸውን ቃላቶችን እስኪ መጀመሪያ እናንተ በራሳችሁ ሞክሩ። ከዛ በኋላ ከኔ ጋር አንድ ላይ እየሞከራችሁ ትሄዳላችሁ ማለት ነው ቤተሰቦች። ስለዚህ ከመጀመሪያው ጀምረን እናያለን። ዝግጁ ናችሁ? እሺ፣ ቀጥታ እንጀምራለን። ስለዚህ የመጀመሪያዋን እስኪ አንድ እናነባት። ተሰጥቷችኋል። አያችሁ? ተሰጥቷችኋል፣ ተሰጥቷችኋል። አያችሁ? አብዛኞቻችሁ ትቸገራላችሁ። ግን ስታነቡ መጀመሪያ ማድረግ ያለባችሁ ነገር ምንድን ነው? እያንዳንዱን ፊደል እንደጠራችሁ እርግጠኛ መሆን አለባችሁ። የመጀመሪያው ነገር። The second one፣ መጨረሻ ላይ ያለችዋ ፊደል ማን እንደሆነች በትክክል መጥራት አለባችሁ። ብዙ ጊዜ የምትሳሳቱት እንደዚህ ስለማትጠሩ ነው። ስለዚህ የመጨረሻዋን ፊደል በትክክል መጥራት ይጠበቅባችኋል ማለት ነው። ያኔ የመሳሳት probability እየቀነሰ ይመጣል ማለት ነው ቤተሰቦች። Okay፣ ተሰጥቷችኋል። የመጀመሪያ ተሰጥቷችኋል። አያችሁ? Okay, the second one፣ ሁለተኛ ይመስላችኋል። አያችሁ? በጥያቄ ጊዜ ነው ብዙ ጊዜ ሰው ጥያቄ ሲጠይቃችሁ ምናምን ይጠቀማል። ብዙ ጊዜ ደግሞ ትላልቅ መጽሐፎች ላይ እናገኛቸዋለን እንደዚህ አይነት ቃላቶች። ስለዚህ እንዴት ነው የምታነቡት? ይመስላችኋል እያላችሁ ማንበብ ትችላላችሁ ማለት ነው ቤተሰቦች። Okay, the third one፣ ሶስተኛ ኃጢአተኞችንም። አያችሁ፣ ብዙ ጊዜ እችኛዋ የመጀመሪያ ፊደል ማን እንደሆነች ለመጻፍም ብዙ ጊዜ ትቸገራላችሁ። ለማንበብ ይቅርና ለመጻፍም ትቸገራላችሁ። ስለዚህ እሷ ማናት? ከሀ ቤተሰብ ከብዙሃኑ ሀ፣ ትንሽዬዋ ሀ፣ እታችን ነኔ አካባቢ ያለችው ሀ አለች። ከሀ አራተኛዋ ፊደል ናት ማለት ነው። ስለዚህ እሷም ሀ ትባላለች። ስለዚህ ኃጢአተኞችንም፣ አያችሁ፣ ኃጢአተኞችንም፣ ኃጢአተኞችንም ራሱን የቻለ አንድ ቃል ነው። ወደ 8 የሚሆኑ ፊደላቶችን አንድ ላይ ይዟል። ስለዚህ ብዙ ጊዜ የምትቸገሩት እንደዚህ አይነት ቃላቶችን ስለማትለማመዱ ነው፣ practice ስለማታደርጉ ነው። ብዙ ጊዜ በቪዲዮም እንደዚህ የሚሰራላችሁ ሰው የለም። ብዙ ጊዜ ከዚህ በተጨማሪ ደግሞ ስትማሩም ቀለል ቀለል ያሉ ቃላቶችን ብቻ ነው የምትጠቀሙት። እንደዚህ አይነት ቃላቶችን ከተለማመዳችሁ ግን የእነኛ ትላልቅ መጽሐፎችን በቀላሉ ማንበብ ትችላላችሁ ማለት ነው ቤተሰቦች። Okay፣ ስለዚህ ኃጢአተኞችንም ይላል። Okay፣ ሌላኛዋ ደግሞ መድኃኒታችሁ፣ አያችሁ፣ መድኃኒታችሁ፣ መድኃኒት፣ መድኃኒታችሁ፣ መድኃኒቶች ምናምን የሚሉ ቃላቶች አሉ። እነሱን አሁን በትክክል ለመጥራት ብዙ ጊዜ ትቸገራላችሁ። ብዙ ጊዜ የምትቸገሩት ለምንድን ነው? እቺ ሀ ፊደል መሀል ላይ ያለችው ሀ ፊደል አንዳንዶቻችሁ እንደ ኒ ታነባላችሁ፣ አንዳንዶቻችሁ ደግሞ እንደ ጎ ያነባሉ። ስለዚህ እሷን ስለምትሳሳቱ ነው። እሷን በትክክል ከያዛችሁ በቀላሉ መጥራት ትችላላችሁ ማለት ነው ቤተሰቦች። So እንዴት ነው የምንጠራት? መድኃኒታችሁ። Okay፣ መድኃኒታችሁ ብላችሁ ማንበብ ትችላላችሁ ማለት ነው ቤተሰቦች። Okay, the last one፣ የመጨረሻዋ ደግሞ እንዴት ነው የምናነባት የምለው እናያለን ማለት ነው ቤተሰቦች። እዚህ ጋርም በጣም ብዙ ፊደላቶች አንድ ላይ ነው የመጡት። ወደ 9 የሚሆኑ ፊደላቶች አንድ ላይ ነው የመጡት። ባለ 9 ፊደል ቃላት ማለት እንችላለን። ስለዚህ እነኚህ አይነት ቃላቶችን ብዙ ጊዜ የት ነው የምናገኛቸው? ትላልቅ መጽሐፎች ላይ፣ የመንፈሳዊ መጽሐፎች የሚሆን ሌሎች መጽሐፎች ላይ ልናገኛቸው እንችላለን። በእንደዚህ አይነት መጽሐፎች ላይ ልናገኛቸው ስለምንችል እስኪ አሁን ሞክሩ። አንድ ከኔ ጋር ከማንበባችሁ በፊት በራሳችሁ ሞክሩና ራሳችሁን ፈትሹ መጀመሪያ። Okay፣ አሁን እናነባለን አንድ ላይ። ስለዚህ አድርገህልኛልና፣ አያችሁ፣ አድርገህልኛልና ብዙ ጊዜ በመንፈሳዊ መጽሐፎች ላይ እናገኛቸዋለን። ስለዚህ አድርገህልኛልና እንደዚህ አይነት ጽሁፎችን ረዣዥም ቃላቶችን በትክክል መጥራት ካልቻላችሁ ብዙ ጊዜ ትቸገራላችሁ። ማለት ቃላቶችን ቀለል ያሉ አረፍተ ነገሮችን ምናምን ልትጠሩ ትችላላችሁ፣ ግን ትላልቅ መጽሐፍ ነገሮችን ምናምን ለማንበብ ትቸገራላችሁ። ስለዚህ እንደዚህ ታነባላችሁ ማለት ነው። ስታነቡ ማድረግ ያለባችሁ ነገር ቅድምም እንደነገርኳችሁ የመጨረሻዋ ፊደል ማን እንደሆነች በትክክል መጥራት አለባችሁ። ከዛ ደግሞ እያንዳንዷን ፊደል ጠርታችሁ እንዳለፋችሁ እርግጠኛ መሆን አለባችሁ ማለት ነው ቤተሰቦች። Okay፣ በጣም አሪፍ። ሌላኛዋ ደግሞ ፊት ለፊት በኩል ያሉትም እነኚህ በነጭ background የተጻፉትም ተመሳሳይ ቃላቶች ናቸው። ስለዚህ እነሱን እናያለን ማለት ነው። አሁን የመጀመሪያዋ አሳድረኸኛልና፣ አያችሁ፣ አሳድረኸኛልና ወይም አሳድረኸኛል ማለት ትችላላችሁ ቤተሰቦች። አሳድረኸኛልና ወይም አሳድረኸኛል ና ፊደል ከሌለች ማለት ነው። ስለዚህ ምንድነው እዚህ ጋር ደግሞ አሳድረሄ፣ ሄ ፊደል አንዳንዶቹ እንደ ኬ ታነባላችሁ፣ አንዳንዶቹ እንደ ሀ ታነባላችሁ። ስለዚህ እሷን በትክክል ለመጥራት መሞከር ማለት ነው። ብዙ ጊዜ መጀመሪያ ሆና ከመጣች ችግር የለውም፣ በትክክል እንጠራለን። ግን በመሃል ሄ የነበረችውን ወደ ሀ ከቀየርናት ሙሉ በሙሉ የቃላቱን ትርጉም ሊቀይረውላ ይችላል። ስለዚህ እንደዚህ አይነት ችግሮች ናቸው ብዙ ጊዜ የሚያጋጥሙን ማለት ነው ለማንበብ ስንሞክር። ስለዚህ በእነኚህ ቦታዎች ላይ ጠንቀቅ ማለት ያስፈልገናል ማለት ነው። በጥንቃቄ ማንበብ ይጠበቅብናል ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ ፍላጻዎች፣ ፍላጻ፣ አያችሁ እዚህ ጋር አሁን የቱ ጋር ነው የምንቸግረው? እዚህ ጋር ጻ ጻ ፊደል አይታችኋል አይደለ? ጻ ፊደል አንዳንዶቻችሁ እንደ ጳ እናነባታለን። ስለዚህ ፍላጻዎች፣ ፍላጻዎች እያለን ማንበብ እንችላለን ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ አሁንም በጣም ረዥም የሆነች ቃላት ወደ 9 የሚጠጋ ፊደላቶችን አንድ ላይ የያዘችው ቃላት እንዴት ነው የምታነቡት? ሞክሩ እስኪ መጀመሪያ፣ ከዛ በኋላ አብረን እናነባለን ማለት ነው። አልመለሰልኝም፣ አያችሁ፣ አልመለሰልኝም፣ አያችሁ። ስለዚህ በትክክል ለመጥራት መሞከር ማለት ነው። እነኚህ አይነት ነገሮችን መለማመድ ከልምድ የምናገኛቸው እውቀት የምንላቸው እንደዚህ አይነት ነገሮች ናቸው። ብዙ ጊዜ እንደዚህ አይነት ቃላቶችን በትክክል ማንበብ የምትችሉት በተደጋጋሚ መሞከር፣ እንደዚህ አይነት ቃላቶችን መለማመድ። ስለዚህ በመለማመድ በቀላሉ ማንበብ ትችላላችሁ ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ አጽንቷታልና። አያችሁ፣ አጽንቷታል ወይም አጽንቷታልና። ስለዚህ እነኚህ ቃላቶች ቤተሰቦች እናንተ ሌሎቹን እንደነኚህ የሚነበቡ ቃላቶች ስላሉ እነኚህን እንደ ተምሳሌት እንደ ምሳሌ ያመጧቸው ቃላቶች ናቸው። ስለዚህ በእነኚህ ከሞከራችሁ፣ በእነኚህ ከተለማመዳችሁ ሌሎችንም በቀላሉ እየተለማመዳችሁ ስትሄዱ ትላልቅ ጽሁፎችን በቀላሉ ማንበብ ትችላላችሁ ማለት ነው ቤተሰቦች። ስለዚህ በሚገባ መሞከር ይጠበቅባችኋል ማለት ነው። በጣም ጠቃሚና አሪፍ የሆነ ቪዲዮ ነው ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ የመጨረሻዋ ያስታውቃቸዋል። አያችሁ፣ ያስታውቃቸዋል፣ ያስታውቃቸዋል እያላችሁ መጀመሪያ እያንዳንዷን እየጠራችሁ ትላላችሁ። ሁለቴ ሶስቴ ያስታውቃቸዋል እያላችሁ ከጠራችሁ በኋላ ያስታውቃቸዋል ብላችሁ በመጨረሻ በፍጥነት መጥራት ትችላላችሁ ማለት ነው ቤተሰቦች። ስለዚህ ቤተሰቦች እነኚህ ቃላቶች በጣም አሪፍ የሆኑ ቃላቶች ናቸው። ከዚህ በተጨማሪ ይህ ቪዲዮ እጅግ በጣም አስፈላጊና አሪፍ የሆነ የአብዛኞቻችን ጥያቄ እንደሚመልስ እርግጠኛ ነኝ። እንደዚህ አይነት ተመሳሳይ ቪዲዮን እየሰራን እንቀጥላለን ማለት ነው ቤተሰቦች። ከዚህ በተጨማሪ በኦንላይን መማር የምትፈልጉት በተለያየ አማራጮችን ተጠቅመን እያስተማርን ስለምንገኝ መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ መማር እየተማሩ ካሉ ተማሪዎች ጋር መቀላቀል መማር የእድሉን ተጠቃሚ መሆን ትችላላችሁ ማለት ነው። የትኛውም ጥያቄ ካላችሁ ደግሞ በ comment መስመር ማስቀመጥ መጠየቅ ትችላላችሁ ማለት ነው ቤተሰቦች። ስለዚህ ይህ ቪዲዮ ለሌሎቹ እንዲዳረስ share ና like ማድረግ እንዳትረሱ። ቤተሰብ የሆናችሁ ደግሞ ይህን ቪዲዮ ያገኛችሁ ሁላችሁም ስትወጡ በ comment መስመር ላይ የፈለጋችሁን ነገር አመሰግናለሁ፣ thank you ማለት ትችላላችሁ። Comment እያደረጋችሁ ብትወጡ እኛ የበለጠ እንድንሰራ ይረዳናል ማለት ነው። ቪዲዮቹ ደግሞ ከሌሎቹ ጋር በቀላሉ እንዲደርሱ የዩቱብ አልጎሪዝም ቪዲዮን ወደ ላይ እንዲያወጣ ይረዳናል ማለት ነው። ስለዚህ በዚህ አበረታቱን እላችኋለሁ። በሌላ ቀን በእንደዚሁ በአስተማሪ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። መምህር አዲሱ ነበርኩ። አመሰግናለሁ።